የሌለ ትልቅ ነው እግዚአብሔር፣ ትልቅ ነው። ትልቅ ነው እግዚአብሔር፣ ትልቅ ነው። ትልቅ ነው እግዚአብሔር፣ ትልቅ ነው። ትልቅ ነው፣ ብቻውን ትልቅ ነው። ትልቅ ነው እግዚአብሔር፣ ትልቅ ነው። ትልቅ ነው፣ ብቻውን ትልቅ ነው። ትልቅ ነው፣ ዛሬም ጌታ ትልቅ ነው። ትልቅ ነው፣ ለዘላለም ትልቅ ነው። ሃሌሉያ፣ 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 ሃሌሉያ። ለዘላለም ትልቅ የሆንክ እግዚአብሔር አምላካችን ሆይ፣ ኦ በዚህ ቀን ላይ ደግሞ በፊትህ ሆነን እንድናመልክ የረዳህን ትልቁ አምላካችን እናመሰግናለን። በእውነት አንተ ትልቅ ነህ፣ ስምህ ይባረክ። አስበን አስበን ያንተን ትልቅነት በዚህ አእምሮአችን መግለጽ አንችልም። እግዚአብሔር ሆይ ትልቅ ነህ፣ ስምህ ይባረክ። ከገባህን በላይ ትልቅ ነህ፣ ስምህ ብሩክ ይሁን። ከተረዳነው በላይ ትልቅ ነህ፣ ስምህ ይባረክ። ከምናውቅ በላይ አንተ ትልቅ ነህ፣ ስምህ ብሩክ ይሁን። ዘመናችን ሁሉ ላንተ ክብር ይሁን። እድሜያችን ሁሉ በቤትህ ይለቅ። ዘሮቻችን ላንተ ይገዙ። ሁሉ ላንተ ክብር ይንበርከክ። መንፈስ ቅዱስ ሆይ ዛሬ ደግሞ በመካከላችን በክብር ስላለህ እናመሰግንሃለን። አሁንም ጌታ ሆይ ተናገረን። በጌታ በኢየሱስ ስም እንለምንሃለን። ተናገረን። ለልባችን ለነፍሳችን ተናገረን። የልብህን ፈቃድ በጌታ በኢየሱስ ስም አስታውቀን። ጌታ ሆይ ሳትናገረን አንውጣ። ሳትመክረን ሳትገስጸን ከዚህ ቤት አንውጣ። መንፈስ ቅዱስ አትለፈን። የዳዊት ልጅ ሆይ ማረኝ እንዳለ ያ ዓይነ ስውር ጌታ ሆይ ማረን። በቃልህ ውስጥ ምሕረት ወደኛ ይምጣ። በመንፈስህ ውስጥ ምሕረት ወደኛ ይምጣ። ጌታ ሆይ አንተ በክብር እንዳትገለጥ የሚከለክልህን የኔን ኃጢአት ይቅር በል፣ የወገኖቼን ኃጢአት ይቅር በለን። በልጅህ በክርስቶስ ኢየሱስ ደም እጠበን። የትኛውም አይነት የጠላት የዲያብሎስ ተጽዕኖ በጌታ በኢየሱስ ስም የታሰረ ይሁን። በዙሪያችን ቃልህን እንዳንሰማ እንዳናደምጥ የሚገዳደረን በጌታ በኢየሱስ ስም ጸጥ ይበል። ስፍራውን ቦታውን ይልቀቅ። አቤቱ በመገኘትህ ባርከን፣ በህልውናህ አግኘን። የኔንም የባሪያህን አንደበት ተጠቀም፣ የሕዝብህንም ጆሮ ክፈት። ለእኔም ለወገኖቼም ተናገረን። እንወድሃለን። ሁሉ ለክብርህ ይሁን። በጌታ በኢየሱስ ስም ጸለይን፣ አሜን። እግዚአብሔርን እናመሰግናለን። የእግዚአብሔርን ቃል በያዕቆብ ምዕራፍ 5 ላይ አውጥተን ከቁጥር 13 ጀምሮ እናነበዋለን። ክብር ለጌታ ይሁን። እንዲህ ይላል። የያዕቆብ መልእክት ምዕራፍ 5 ከቁጥር 13። ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለው ማንም ቢኖር እርሱ ይዘምር። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሣዋል። ኃጢአትንም ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ በኃጢአታችሁ ተናዘዙ፣ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ኤልያስ እንደኛ የሆነ ሰው ነበር፣ ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች ይላል። እግዚአብሔር ይመስገን። ይህን ክፍል ወዲያውኑ በዛሬው ዕለት ቃል እንደማካፍል ሳቅ ይሄ ክፍል ነው ወደ ልቤ የመጣውና ዝም ብዬ ሳሰላስለው ከረምኩኝና በጣም ስለ ጸሎት ስለሰማን I think ይሄን ነገር ብቀይረው ብዬ አሰብኩ እና በጣም ለመቀየር ሞከርኩኝ፣ ግን አልቻልኩም። በቃ ውስጤ ይሄ ቃል ነው ያለው፣ ልቀይረው አልቻልኩም። እንደውም ጸጉን፣ ጸጉ ይሄ ቃል እንደ ውስጤ በጣም አለ፣ ግን ደግሞ ተደጋግሞ ተማርን ስለው በቃ መንፈስ ቅዱስ እንዲቀይረው ጠይቄው አለኝ። ልቤ ውስጥ ስላለ ይሄን ቃል አብረን እንካፈላለን። ክብር ለእግዚአብሔር ይሁን። የያዕቆብ መልእክትን በጣም እየተማርን ነው። እኔ ግን እዚሁ ላይ ያለውን ሀሳብ ነው ትኩረት የማደርገው። የመጀመሪያው እንግዲህ ምንድን ነው የሚለው? ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ ይላል። ይጸልይ፣ ጸሎት በሚለው ሀሳብ ነው የምንነጋገረው እና ጸሎት ሁላችንም እንደምናውቀው የሁለትዮሽ ንግግር ነው፣ ልውውጥ ነው። ንግግር በሁለት እንደምናውቀው መልእክት ካለ መልእክት ላኪ አለ፣ ተቀባይ አለ፣ እንደገና ደግሞ መልእክቱ ራሱ አለና በዚህ ክፍል ላይ ስናይ ጸሎት ማለት መነጋገር ነው። በቃ ከእግዚአብሔር ከአምላካችን ጋር ንግግር ነው። እግዚአብሔር አለ፣ እኛ አለን፣ በመካከል ደግሞ የምንነጋገረው ንግግር አለ እና ጸሎት ከእግዚአብሔር ጋር ስንነጋገር፣ አብረን ከእግዚአብሔር ጋር የምንመላለሰው ምልልስ ሲሆን ሁለት ነገር ይሆናል። እኛ ስንናገር እግዚአብሔር ይሰማል። እግዚአብሔር ሲናገር ደግሞ እኛ መስማት አለብን። እንደዛ ካልሆነ መልእክቱ መተላለፍ ይሆናል ማለት ነው። ብዙ ሰዎች ጋር ስንነጋገር የሚነግሩንን ካልሰማናቸው ወይም ደግሞ እኛ የምንነግራቸውን ካልሰማን በመካከል የሀሳብ አንድነት አይኖርም እና ብዙ ጊዜ እግዚአብሔር ቃል ጌታ ይናገራል። ሀሳቤ እንደ ሀሳባችሁ፣ መንገዴ እንደ መንገዳችሁ አይደለም፣ ሰማይ ከምድር እንደሚርቅ እንዲሁ የራቀ ነው ይላል እና ለምንድን ነው ስንል በቃ እግዚአብሔር እሱ ያለበት page እና እኛ ያለንበት page አንድ አይነት ስለማይሆን እግዚአብሔር በዛ ያዝናል፣ እኛም ፍሬያማ አንሆንም እና ንግግር ስናደርግ ግን ከእግዚአብሔር ጋር ስንጸልይ ግን በቃ መስማት፣ እኛ ደግሞ መናገር። እግዚአብሔር ሁሌ ይሰማል። እግዚአብሔር ሁሌ የቃላችንን ያደምጣል። እኛ ግን እንሰማለን ወይ ነው። Communication በጣም አስፈላጊ ነገር ነው አይደል? በየትኛውም ባህል፣ በየትኛውም ቋንቋ፣ በየትኛውም ሁኔታ በጣም ከምንግባባው ሰው ጋራ እንዴት ተግባባን ብንል ጥሩ communication ስላለን፣ የምንቀራረበውን ሰው በጣም close የሆንነው ስለምንግባባ፣ በደንብ communicate ስለምናደርግ ነው። እና ከጌታ ጋርም ቅርበት የሚኖረን በጣም በቅርብ ስንነጋገር ነው። በጣም በቃ ሁሌ አብሮነት ሲኖረን ጌታን የቅርብ ይሆናል። ጌታን በቀላሉ እንሰማለን፣ እሱም ደግሞ ሁሌ ይሰማናል። የእግዚአብሔር ቃል ለእኛ ወይም ደግሞ ከጌታ ጋር ያለ ህብረት ድንግዝግዝ አይሆንብንም፣ ጥርት ባለ መንገድ ይሄዳልና እግዚአብሔር ይመስገን። ዛሬ በቃ ይህን ሀሳብ አታውቁትም ሳይሆን እናውቀዋለን፣ ግን ከጌታ ጋር መነጋገር፣ ከጌታ ጋር ህብረታችንን ማጠንከር በግላችን፣ ይሄ በጣም በግል አስፈላጊ ነው። በእርግጥ በህብረት መጸለይም እዚህ ጋርም ይናገራል። ግን ንግግር መጀመሪያ one to one ሲሆን ያስፈልጋል። እኔ አሁን ለአንድ ሰው ለብዙ ሰው፣ አንድ ሰው ለብዙ ሰው ይናገራል። ብዙ ሰው ለአንድ ሰው ግን ሲናገር ትንሽ እንትን ይላል። እግዚአብሔር ግን ብዙ ሰው ቢናገረውም ይሰማል። ግን እኛ ደግሞ በግላችን እንድንሰማው በግል በቃ እግዚአብሔርን ማወቅ፣ በግል ከእግዚአብሔር ጋር ንግግር ማጠንከር፣ በግል ከእግዚአብሔር ጋር ህብረት ማድረግ በጣም በጣም አስፈላጊ እንደሆነ የእግዚአብሔር ቃል ይነግረናል። በጣምም እየተማርን ነውና ከጌታ ጋር መነጋገር ይብዛልን። ክብር ለእግዚአብሔር ይሁን። ከጌታ ጋር ያለን ህብረት፣ ግንኙነት፣ ንግግራችን ይጠንክርልን። ክብር ለኢየሱስ ይሁን። ጆሮቻችን ተከፍተው እንስማው፣ አይኖቻችን ተከፍተው እንየው። ህብረታችን ከእሱ ጋር እንዲጠነክር እግዚአብሔር እየተናገረን ነው። ጌታ ደግሞ ይረዳናል። እኛም ደግሞ ማድረግ የሚገባን እንድናደርግ እግዚአብሔር አምላክ ይርዳን። በመካከል ይሄንን የ communication እንቅፋት የሆኑብንን ነገሮች ጌታ ያሳየን። እኛም ደግሞ ለማንሳት እንድንዘጋጅ እግዚአብሔር ይርዳን። እዚህ ላይ እንደሚለው እንግዲህ መከራን የሚቀበል ማንም ቢኖር እርሱ ይጸልይ ይላል። መከራ በክርስትና ሕይወት መቼም ሁሌም እንዳለ የእግዚአብሔር ቃል ይናገራል። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌያለሁ ነው ጌታ ያለን። ስለዚህ መከራ አለ። በቃ የቀደሙት ክርስቲያኖችም በብዙ መከራ አልፈዋል። አሁንም ይቀጥላል። ይሄ የማይቀር ነው። ነገር ግን ማንም በመከራ የሚያልፍ ቢኖር ይጸልይ፣ በቃ ከአምላኩ ጋር ህብረት ያድርግ። ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ ጌታ ኢየሱስ ክርስቶስም አስተምሯል። መጸለያችን በጣም ያስፈልጋል። በጣም የግድ ነው። ፈተና አለ። በፈተና ውስጥ ግን የምናልፍበትን ጸጋ ከእግዚአብሔር እንድንቀበል በቃ ህብረታችንን ከእሱ ጋር እናጠንክር። ድምፁን እንስማው፣ እኛም ወደ እሱ ድምፃችንን እናሰማ። ክብር ለእግዚአብሔር ይሁን። ፈተና ከተለያየ ቦታ ይመጣል። ብዙ እሱን ልነግራችሁ አልፈልግም፣ ሁላችንም እናውቀዋለን። በያዕቆብ መልእክትም ስለ ፈተና በጣም ብዙ ተነግሯል።
እዚህ ላይ ግን ሰይጣን ፈተናን እንደሚያመጣ ከጌታ ኢየሱስ ክርስቶስ ሕይወት ማየት እንችላለን። ጌታ 40 ቀንና 40 ሌሊት ከጾመ ከጸለየ በኋላ በዲያብሎስ ሊፈተን ወደ ምድረ በዳ እንደወጣ የእግዚአብሔር ቃል ይናገራል። በማቴዎስ 4 ላይ ጌታ ኢየሱስ ሰይጣን እንደፈተነው እናያለን። ፈተና መከራ ከሰይጣን ሊመጣ ይችላል፣ ከስጋ ሊመጣ ይችላል፣ ከብዙ ከራሳችንም ፍላጎት ፈተና ሊመጣ ይችላል። እዚህ ጋር ግን በሰይጣን ጠላት ዲያብሎስ እንዴት ጌታ ኢየሱስ ክርስቶስን እንደፈተነው እናያለን። የመጀመሪያው ፈተና ምንድን ያለው? ጌታ ሰይጣንን በሶስት መልኩ ነው የፈተነው። የመጀመሪያው እነዚህ ድንጋዮችን እንጀራ እንዲሆኑ አድርግ አለው። በቃ ጌታ ግን ምንድን ያለው? እንደምናውቀው ሰው በእግዚአብሔር አፍ በሚወጣ ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ክብር ለእግዚአብሔር ይሁን። ጌታን ሰይጣን ሊፈትነው የፈለገው በሚበላ ነገር ነው። በቃ በሚያስፈልገው ነገር ነው ሊፈትነው የመጣው። ጌታ ግን በቃሉ ወዲያውኑ ነገረው። ክብር ለኢየሱስ ይሁን። የመጀመሪያው ፈተና ብዬ ያሰብኩት ሰይጣን የሚያመጣው በእንጀራ፣ በኑሮ፣ በኢኮኖሚ፣ በተለያየ እንበለው በቃ በምንፈልገው ነገር ሰይጣን በጣም ብዙ ፈተና ያመጣል። ለምን የእግዚአብሔር ልጅ ከሆንሽ እዚህ ምን ትሰሪያለሽ? የአንቺ ጓደኞች እዚህ ሄደዋል ይላል። የእግዚአብሔር ልጅ ከሆንክ ለምን አልተሳካልህም? ይኸው ዛሬ በእንዲህ እንዲህ ትኖራለህ ይላል። በኢኮኖሚ ጠላት በሚበላ በኑሮ ፈተና ያመጣል። ነገር ግን እንደ እግዚአብሔር ቃል ሰው በእንጀራ ብቻ አይኖርም። በምድራዊ ነገር ብቻ ጌታን ተስፋ አላደረግነውም። በዚህ ምድር ነገር ተስፋ አድርገነው ቢሆን ጌታን ከሁሉም የምናንስ እኛ ምኖች ነን? ምስኪኖች። እኛ ግን ምስኪኖች አይደለንም። ክብር ለኢየሱስ ይሁን። የከበረ ተስፋ የምንጠብቅ ሰዎች ነን። አምላካችን እግዚአብሔር በሚያስፈልገው በቁሳቁሳዊ ይባርካል። ባይባርክም እሱ ጌታ ነው። ክብር ለኢየሱስ ይሁን። ባያድነንም ነው ያሉት አይደል? እነ ሲድራቅ ሚሳቅ አብደናጎር ለዚህ ላቆምከው ምስል አንሰግድም። ዛሬ ጠላት ብዙ በሚያመጣው ፈተና እግዚአብሔር አምላካችን ያሳልፈናል። ክብር ለኢየሱስ ይሁን። እግዚአብሔር ያሻግረናል። በፈተና ጸንተን እንድንቆም ደግሞ ጌታ ተናግሮናል። ደግሞ እንጸልያለን፣ እንነግረዋለን። ጌታ ሆይ ይህ ፈተና ከብዶኛልና እጅ ትምጣበት ብለን እንጠይቀዋለን። ክብር ለኢየሱስ ይሁን። እጁ ትመጣለች፣ እጁ ታወጣለች። በፈተና የሚጸና የተባረከ ነው። ለምን? የሚያጸና ጌታ ከኛ ጋር ነው። ክብር ለኢየሱስ ይሁን። አይዟችሁ እኮ ብሎናል ጌታ። ክብር ለኢየሱስ ይሁን። ምንሰጥም ሲመስልን እንጥራው። ጸሎት ነው። አንድ ቃል፣ በጣም short ጸሎት አይደል? ጴጥሮስ እንትን ያለው ጌታውን ጠራው። ክብር ለኢየሱስ ይሁን። አንዳንዴ መጸለይ እንኳን ቢያቅተን ጌታ ሆይ ይሰማናል። ባንናገር እንኳን የልባችንን ያነበዋል። ክብር ለኢየሱስ ይሁን። እንደ ሰው አይደለም። የልብን ሐሳብ ይመረምራል። ሆድን፣ ኩላሊትን፣ የሆድን ጉርጆች ጌታ ይመረምራል። ዛሬ በምን አይነት ሁኔታ ነገር እንዳለን አናቅም። እግዚአብሔር ግን ያቀናል፣ ያየናል። ስለዚህ እንንገረው፣ እንነጋገር። መንገር ብቻ ሳይሆን እንስማው። ክብር ለጌታ ይሁን። በኑሮ ለሚመጣ ፈተና ጌታ ኢየሱስ ክርስቶስ በሚበላ በሚጠጣ ለመጣው ፈተና ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል፣ ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ አለው። ክብር ለኢየሱስ ይሁን። በሌላ አንጻር የእግዚአብሔርን ቃል መታጠቅ ለጠላት በቃ ሰይፍ ነው አይደል? የእግዚአብሔር ቃል ሰይፍ ነው። ሰይፉን ስናነሳ ጠላትን እንመታለንና ክብር ለኢየሱስ ይሁን። ሁለተኛው ጠላት ዲያብሎስ ጌታን የፈተነበት ምንድን ያለው? ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስላንተ ያዝልሃልና እግርህን በድንጋይ ከቶ እንዳትሰናከል በእጃቸው ያነጹሃል። የእግዚአብሔር ልጅስ ከሆንክ ወደ ታች ራስህን ወርውር አለው። ኢየሱስም ጌታ አምላክህን አትፈታተነው ተብሎ ተጽፏል አለ። በቃ የእግዚአብሔር ልጅ ከሆንክ ራስህን ከዚህ ከላይ ወርውር። የ security፣ የጥበቃ፣ በቃ እግዚአብሔር ይጠብቃል፣ ምንም ጥያቄ የለውም። አንዳንድ ጊዜ ግን ጠላት በየትና በምን መጥቶ የእግዚአብሔርን ስም፣ በእኛ ላይ የተጠራውን የእግዚአብሔርን ስም እንዳናስከብር ጠላት ይመጣል። ጌታ ኢየሱስ ትልቅ ዓላማ ነበረው በምድር ላይ ሊፈጽመው። ከዛ ላይ ወድቆ መሞት አያስፈልገውም። ዓላማ አለው ጌታ ኢየሱስ የመጣበት፣ ሊሞትበት ያለው መንገድ አለ። ጠላት ግን በዛ ጋር ሲመጣ በቃሉ ሰይፍ መታው። ክብር ለኢየሱስ ይሁን። ዛሬ የጥበቃ ጉዳይ፣ የ security ጉዳይ፣ ነገ ምን እሆናለሁ፣ ከዚህ ጋር ብወድቅ እንዴት ነው፣ እንዲህ ቢሆን፣ በጣም ብዙ ብዙ በቃ እንዲህ ነው የማንላቸው ፈተናዎች ከጠላት ሊመጡ ይችላሉ። ነገር ግን የሚጠብቀን አይተኛም፣ ደግሞም አያንቀላፋም። ቃሉን ልንመዝ፣ የቃሉን ሰይፍ ልናነሳ ከጌታ ከኢየሱስ ክርስቶስ እንማራለን። ክብር ለእግዚአብሔር ይሁን። እንደገናም ደግሞ አምላካችን እግዚአብሔር ሁሌ ከኛ ጋር እንደሆነ በጣም በዚህ ዘመን በተለይ ብዙ ስጋቶች አሉ፣ ብዙ ፈተና በቃ ወጥተው በተለይ ልጆች፣ ትልልቅ ልጆች ያላቸው ሰዎች፣ እኛም እንዴት ነው በቃ ብዙ ነገር የሚያሰጋን ነገር አለ ነገን። ነገር ግን ከስጋት ሁሉ የሚጠብቅ የእግዚአብሔርን ቃል ሰይፍ እንምዘዝ። ለጠባቂያችን ለእግዚአብሔር ደግሞ መንገዳችንን አደራ አሳልፈን እንስጥ። ልክ ቃሉ እንደሚለው በቃ በእግዚአብሔር ላይ እንደገፍ፣ እንታመን፣ እሱን ተስፋ እናድርግ። የሚጠብቀን እግዚአብሔር፣ እኛና የኛ የሆኑትን የሚጠብቅ እግዚአብሔር ታማኝ ነው። በፊቱ ነገራችንን የሚያስጨንቀን ሁሉ በእሱ ፊት እናምጣ እንጂ በአንዳች አንጨነቅ። ክብር ለጌታ ይሁን። ሌላው ፈተና የሚመጣበት ጌታን እንደተፈተነው የአምልኮ ፈተና ነው። የዓለም መንግስታት ክብራቸውን አሳይቶ ጌታን ረጅም ወደሆነ ተራራ ወስዶት የዓለምን መንግስታት ክብራቸውን አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ጌታም ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል አለው። ያን ጊዜም ዲያብሎስ ተወው፣ እነሆ መላእክት ቀርበው ያገለግሉት ነበር ይላል። ክብር ለኢየሱስ ይሁን። ይሄ በጣም ትልቅ ሚስጥር ያለው ክፍል ነው። በዚህ በአጭር ጊዜ እንትን የሚባል አይደለም። ግን እኔ እንደገባኝ እዚህ ጋር ጠላት ምን አድርገው ወድቀህ ብትሰግድልኝ፣ እንዴት ጌታ ኢየሱስ አምላክ ሆኖ ለእሱ እንዲሰግድለት ይፈልጋል? ሂድ አንተ ሰይጣን፣ ለእግዚአብሔር ለአምላክህ ብቻ ስገድ ተብሎ ተጽፏል አለው። ክብር ለእግዚአብሔር ይሁን። ዛሬ ውደቁና ስገዱልን የሚል በጣም ብዙ ነገር አለ አይደል? ዓለም ትላለች፣ ስጋ ይላል፣ ሁኔታ ይላል። ጠላት ከአምልኮ ከእግዚአብሔር ነገር ሊያጎድለን ብዙ እንዲሰገድለት የሚፈልግ ነገር አለ። አሁንም ስግደት የሚገባውን እግዚአብሔር ስንጠራ ኃይልን እንቀበላለን። ክብር ለእግዚአብሔር ይሁን። ለእግዚአብሔር ለአምላካችን ብቻ ነው የምንሰግደው። ለሚመጣው ፈተና እንዳንንበረከክ በሁኔታው በጊዜውም አለጊዜውም ጌታን እንጥራው። አሁንም የቃሉን ሰይፍ እንምዘዝና በሁሉ ፈተና በየትም በየትም ይምጣ ይጸልይ ይላል። ስለዚህ እንጸልይ። በፈተና ውስጥ መውጫን እግዚአብሔር ይሰጣል፣ ጸጋን ይሰጣል። ጸጋዬ ይበቃሃል ብሎ በዛ ውስጥ የምናልፍበትን አቅም ይጨምራል። ደስ ያለው ማንም ቢኖር እርሱ ይዘምር ይላል። እንዲሁም ደግሞ ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎችን ወደ እነርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት ይላል። ደስ ያለው ይዘምር። የታመመ ሰው የቤተ ክርስቲያን ሽማግሌዎች ወደ እነርሱ ጠርቶ በጌታም ስም እርሱ ዘይትን ቀብተው ይጸልዩለት፣ በህመምም እንዲጸለይ በዚህ ክፍል ላይ እናያለን። ህመም ሲኖረን ጥሩ ነው ወደ ሕክምና መሄድ፣ ግን በቃ በስጋ ህመም፣ በነፍስ ህመም፣ በሁሉ ባለ ህመም እንጸልይ። ጌታ እግዚአብሔር ይፈውሳል። ጌታ እግዚአብሔር ያድናል። ከስጋዊ ህመም እግዚአብሔር ይፈውሳል። ከሰይጣን ከሚመጣ ከተለያየ ተጽዕኖ በአእምሮ ካለ ህመም እግዚአብሔር ይፈውሳል። የቤተ ክርስቲያን ሽማግሌዎችን ይጥራ ይላል። እግዚአብሔር የቀባቸውን፣ እውነት ነው። እኛ ሁላችንም እንድንጸልይ ተነግሮና የእግዚአብሔር ቃል ይነግረናል። ነቢያት ፍለጋ አንሄድም። ነገር ግን በእግዚአብሔር ቤት የተሾሙ እግዚአብሔር ያስቀመጣቸው የቤተ ክርስቲያን ሽማግሌዎችን ይጥራና እነሱ ዘይት ቀብተው ይጸልዩለት ይላል። ክብር ለጌታ ይሁን። ዝቅ ብሎም ስለ ህብረት ጸሎት ይናገራልና ይሄ የሚያሳየው ትህትናን ነው። በቃ ጸሎት በውስጡ ትህትና አለ። አገልጋይ አንድ ሰው ዝቅ ብሎ በቃ ኦፕን ሆኖ እንዲጸለይለት መጠየቅ በጣም ትልቅ አስተዋይነት ነው። በእርግጥ ልክ ነው፣ ራሳችን መጸለይ እንችላለን። ግን ለቤተ ክርስቲያን ሽማግሌዎች፣ ለቤተ ክርስቲያን አገልጋዮች እንዲጸልዩልን መንገር ትልቅ አስተዋይነት ነው። የእግዚአብሔር ቃል ስለሚናገር፣ ስልጣንን እግዚአብሔር ስለሰጣቸው፣ ኦፕን ሆነን ደግሞ ሼር ማድረጋችን ትህትናን ስለሚያሳይ አንዳችን ለአንዳችን እንድንጸልይ ከታች ዝቅ ብሎም ይነግረናል። እና በህመማችን ወደ ጌታ እንምጣ። ሐኪም ቤት ጥሩ ነው፣ ምንም ጥያቄ የለውም። በጣም ብዙ የሕክምና መርጃ መሳሪያዎች ህመምን ለማስታገስ ይረዳሉ። ምንም እዛ ላይ ጥያቄ የለንም። ግን እንጸልይ። ወደ ሐኪም ቤትም ስንሄድ እንጸልይ።
እያንዳንዱን step የእግዚአብሔር ሰዎች እንዳሉ ሁሉ ጠላትም ደግሞ በተለያየ መንገድ የሚሰራበት ነገር ስላለ እንጸልይ። መጀመሪያ ከወዳጃችን ጋር እንነጋገር፣ ህመማችንን እንንገረው፣ የውስጣችንን ለሱ እናሳየው። ክብር ለኢየሱስ ይሁን። እሱ መፈወስ ይችላል፣ መዳሰስ ይችላል፣ መጎብኘት ይችላል። ክብር ለጌታ ይሁን። እንደ እግዚአብሔር ያለ ማንም የለም። እሱ እንዴት እንደሚፈውስ አናቅም። የእሱ እጅ የተለየ ነው። ነገሮች አንድ ጊዜ አንድ እህት የነገረችኝ በጣም ይገርመኛል። ስለ ጸሎት በጣም በሚያስጨንቅ ህመም ውስጥ ነው የነበረችው፣ በሞትና በህይወት መካከል። ግን በወቅቱ የነበሩት የህብረት መሪዎች በአንድ ላይ ተሰብስበው በቃ በጣም በሚያስገርም በማይመች ሁኔታ ውስጥ ጸለዩ። በእግዚአብሔር ፊት ኡኡ ብለው ጸለዩ። ክብር ለኢየሱስ ይሁን። የጸለዩት በረት ውስጥ ነው። የሚጸልዩበት ቦታ ራሱ ስላልነበረ የበጎች ምናምን ያለበት ቦታ ነው እነዛ ቅዱሳን ተሰብስበው የጸለዩት። ጌታ ግን ታማኝ ነው አይደል? ቦታ ይመርጥ፣ በሁሉ ስፍራ የሚገኝ እግዚአብሔር በዛ ስፍራ ጌታ ተገኘ። የበሽታውን ኃይል መታው። ዘመንን እድሜን ለዛች እህት እግዚአብሔር ጨመረ። ከዛ በኋላ ያው መሆን ያለበትን እግዚአብሔር በወቅቱ አደረገ። ግን የጻድቃን ጸሎት እዚህ ጋር ይላል ኃይልን ታደርጋለች። በቃ እኛ ደካሞች በምንመስል እግዚአብሔር ይሰራል። የደከመች የምትመስለው እህቴ በጣም ታስፈልገኛለች። የደከመው የሚመስል ወንድሜ በጣም ያስፈልጋል። ምክንያቱም ኢየሱስ በእነሱ ውስጥ፣ ኢየሱስ በእሷ፣ ኢየሱስ በእኔ፣ ኢየሱስ ባንቺ፣ ኢየሱስ በእኛ ውስጥ ስላለ እሱ በእኛ ውስጥ ኃይለኛ ነው። ክብር ለጌታ ይሁን። ኃይለኛ የሆነው ጌታ ስላለ አንዳችን ለአንዳችን እንጸልይ። ለቤተ ክርስቲያን ሽማግሌዎች እንንገር። ስንታመም ግድ የለም ለእግዚአብሔር ሰዎች ነግረን መጸለይ ትህትናን ነው የሚያሳየውና በጸሎት ውስጥ ትልቅ አንዱ ዋና ነገር ትሁትን መሆን፣ ራስን ሰሚት ማድረግ እንዳለ እዚህ ላይ እናያለን። ሌላው የእምነት ጸሎት ድውዩን ያድናል፣ ጌታም ያስነሳዋል ይላል። ስለ ጸሎት ስናስብ በጣም ትልቁ ዋናው ነገር የእምነት ጸሎት በጣም አስፈላጊ እንደሆነ ይናገራል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እምነት በቃ የማናየውን በዕብራውያን 11 ላይ እንደምናውቀው ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው። የእምነት ጸሎት በቃ የማያደርገው ነገር የለም። አንድ ምሳሌ አንድ እናት ስትናገር በጣም ቆይቷል። በእምነት ተጸለያሉ እና በዛ መሀል የነበረች አንዷ እህት ልጅ የላትም ነበር እና በጣም ያ ጸሎት ከተጸለየ በኋላ በቃ እኔ አምኛለሁ አለች። ስለዚህ ማመኔን ደግሞ ማረጋገጫው ሄጄ shop ሄጄ ዳይፐር እገዛለሁ ብላ ገዝታ ዳይፐር አስቀመጠች። አሁን በሰው እይታ ምን ማድረጓ ነው? ግን በቃ አመንኩት፣ ጌታን ማመኔን በዚህ መልኩ ነው የምገልጠው አለች። እግዚአብሔር ይመስገን በጊዜው እግዚአብሔር ልጅን ሰጣትና በትንሽ በሚመስል ነገር እምነታችንን እናሳድጋለን። ጌታን ማመን፣ በቃ ማመን ግግም ተብሎ ይባላል አይደል? ማመን ከሆነ ማመን ነው በቃ። እግዚአብሔር ያደርጋል። እግዚአብሔር ታማኝ ነው። ሰማይና ምድርን የፈጠረ እግዚአብሔር እኔን መፈወስ ከፈለገ ምን ያቅተዋል? ክብር ለኢየሱስ ይሁን። ምክንያቱም እግዚአብሔር ትልቅ ነው። ማዳን የሱ ነው። በጣም የሚያስጨንቀን አሁን ስለ ትውልዱ እንጨነቃለን። ግን እኮ ቆም ብለን ብናይ እንደ እኛ ማነንና ነው የምንጨነቀው? እኛን ያቆመ ማን ነው? ክብር ለኢየሱስ ይሁን። ትውልዱ generation ኑ እኛን ያመጣ እግዚአብሔር አሁንም የሚቀጥል ትውልድ አለው። ስለዚህ ጌታ እንድናምነው ይፈልጋል። ያመንክ እንጂ ያላመንክ አትሁን ይላል የእግዚአብሔር ቃል። ጌታ ደግሞ በጣም የነቀፈው አለማመንን አይቶ ነው ጌታ የነቀፈው። ደግሞም ጌታን በጣም ያስደነቀው እምነት ነው። ስለዚህ ጌታን እንመነው። በእምነት እንወርሳለን። በእምነት ምድሪቱን እንወርሳለን። በእምነት ነው አደል ኢያሱ የተነሳው። ክብር ለኢየሱስ ይሁን። ተራራማውን ሀገር ላንተ ይሆናል፣ ዱር እንኳን ቢሆን ትመነጥረዋለህ፣ የበረቱ እንኳን ቢሆኑ ታሳድዳቸዋለህ ብሎ በዛ መንፈስ የወጣው በእምነት ነው። ክብር ለእግዚአብሔር ይሁን። ወገኖቼ ዛሬ እናምናለን። ክብር ለጌታ ይሁን። ኤሌዘር አይወርስም። የተስፋው ቃል ይስሐቅ እንደወረሰ አብርሃምን ዛሬ ትውልዱን ጌታ ይወርሳል። ትውልዱን የምንፈራው ነገር አይወርስም። ለምን? ጌታን እናምነዋለን። እግዚአብሔር ታማኝ ነው። በየዘመናቱ እኮ አለ ተግዳሮት። በእኛም ዘመን ስታዩት በቃ እስከምናድግ እዚህ እስከምንደርስ ተግዳሮት አልነበረም? በጣም አለ። ግን እግዚአብሔር እንዴት እንደመራን፣ እንዴት ታማኝ እንደሆነ አይተናል። ለእኛ የታመነ እግዚአብሔር ለትውልዱ ይታመናል። ለሚቀጥለው ጀነሬሽን ይታመናል። እግዚአብሔር ታማኝ ነው፣ ሰው አለው። ስለዚህ በእምነት እንጸልያለን። ስንጸልይ በቃ ይሄን እያመንን ስንጸልይ እግዚአብሔርን ደስ ያሰኛል። ደግሞም በእምነት እንቀበላለን። ክብር ለጌታ ይሁን። በጣም ብዙ ስለ እምነት እንትን ይላል። አንድ እናት አሉ፣ በጣም ከብዙ ዓመት በፊት የነበረች እናት ነች። በወቅቱ 15 ልጆች ነው ያሏት። በዛ ጊዜ ሁሉ ነገር ልክ እንደኛ አገር ድሮ እንደነበረው አሁንም በገጠር አለ። እናቶች ፈጭተው ከታች ጀምረው ነው በቃ እህሉን አምጥተው በእጃቸው ፈጭተው ወቅጠው ምን ብለው ጋግረው ነው ለልጆቻቸው የሚሰጡት። እና ያችም እናት ለ15 ልጆቿ እንደዛ ነበር የምታደርገው። ነገር ግን የጸሎት ሰዓት አላት። ባይመቻትም ሽርጧን አንስታ ጭንቅላቷ ላይ ስታደርግ ቤት ያሉት ልጆች በሙሉ ያውቃሉ እየጸለየች እንደሆነና ማንም አይናገራትም። በእምነት በጣም ትጸልይ ነበር። ግን ከልጆቹ መካከል በጣም ብዙዎቹ ቅድም ፓስተር ሲናገር እንደነበረው ለአሜሪካን የመንፈስ ቅዱስ እንቅስቃሴ ምክንያት የሆነ ልጅ ከዛ ቤት ነው የወጣው። ብዙ የእግዚአብሔር ሕዝብ ከዛ ቤት ነው የወጣውና በእምነት ጸሎት እግዚአብሔር የሚያደርገው ነገር አለ። ቦታ እንዳልነው አይወስነውም ጸሎት፣ ጊዜ አይወስነውም፣ ቢዚነት እንደሚባለው አይወስነውም። ምናልባት ያቺ እናት በቃ በጣም ከሷ በላይ ቢዚ አልነበረምና የእምነት ጸሎት ዋጋ አለው። እግዚአብሔር ያደርጋል፣ እግዚአብሔር ይሰራል። ሌላው ስለ ኃጢአት ነው። በቃ አንዳችን ኃጢአትን ሰርቶ እንደሆነ ጸሎት ስንጸልይ እግዚአብሔር ኃጢአትን ይቅር ይለናል። ዝቅ ብለን እንደምናየው ትፈወሱ ዘንድ እያንዳንዱ ስለሌላው ይጸልይ ይላል። በቃ ቅንነት ያለበት በአንድ ልብ የሚጸለይ ጸሎት፣ ንስሐ ውስጥ ያለ ጸሎት እግዚአብሔር ይሰማል፣ ይፈውሳል። እንፈወስ ዘንድ አንዳችን ለአንዳችን እንጸልይ። እንዴት? በትህትና። እንዴት? ንስሐ በመግባት። እንዴት? ልባችንን ዝቅ በማድረግ እንድንጸልይ ከዚህ ክፍል ላይ እናያለን። በመጨረሻ ምን ልጠቀልለው የምፈልገው የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ያደርጋል። ጌታ ይመስገን። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። የጻድቅ ሰው፣ እኛ ጽድቃችን የመርገም ጨርቅ ነው። ነገር ግን ጽድቅ የሆነልን ክርስቶስ ኢየሱስ እኛን ጻድቃን እንድንሆን አድርጎናል። በእግዚአብሔር ፊት የምንጸልየው ጸሎት ኃይልን ያደርጋል። የጻድቅ ሰው ጸሎት በቅንነት፣ በተሰበረ፣ በተዋረደ፣ በትህትና የሚጸለይ ጸሎት እጅግ ኃይልን ያደርጋል። ክብር ለኢየሱስ ይሁን። ያድናል። የጻድቅ ሰው ጸሎት ፓወር አለው። የሚለውጥ ነው፣ የሚሆን ነው፣ የሚቀበል ነው። ክብር ለእግዚአብሔር ይሁን። ወገኖቼ ስንጸልይ እግዚአብሔር ያደርጋል። ዛሬ በጣም ዋና ዋና የምንላቸው ነገሮች ይኖሩን ይሆን? ጥያቄ፣ እንቆቅልሽ፣ ያንን በልባችሁ ያዙት። የጻድቅ ሰው ጸሎት በስሯ እጅግ ኃይልን ታደርጋለች። እዚህ ሀሳቡን ልምጣ። ምን ይላል? ኤልያስ እንደኛ ሰው ነበረ። ሰው በቃ ስጋ የለበሰ ሰው፣ የሚደክመው ሰው፣ በቃ እንደኛ ሰው ነበረ። ነገር ግን እግዚአብሔር ጋር መነጋገር የሚያውቅ፣ ከእግዚአብሔር ጋር በጣም ቅድም እንዳልነው የቅርብ ንግግር ያለው ሰው ነበረ። እግዚአብሔርን የሚሰማ፣ እግዚአብሔር ደግሞ የሚሰማው። የኤልያስ ጸሎት ያደረገችው ሁላችንም እንደምናውቀው ዝናብ እንዳይዘንብ ለ3 ዓመት ያህል ሰማዩን እንዲከለከል ያደረገ ጸሎት ነበረ ኤልያስ የጸለየው። እንደገናም ደግሞ ሰማይ ይከፈት ሲል ሰማያት ተከፍተው ዝናብ እንዲዘንብ ያደረገ ጸሎት ነበር የጸለየው። አጥብቆ ነበረ ኤልያስ የጸለየው። ክብር ለእግዚአብሔር ይሁን። ዛሬ እኛም እንደ ኤልያስ ሰው ነን። በክርስቶስ ኢየሱስ በኩል የዳንን፣ ምሕረት ያገኘን፣ ምሕረት የተቀበልን ሰዎች ነን እና በእግዚአብሔር ፊት የምንጸልየው፣ አጥብቀን የምንጸልየው ጸሎት ልዩነትን ያመጣል። ክብር ለእግዚአብሔር ይሁን። ሰማይ ይቁም ብሎ ዝናብ ለ3 ዓመት መከልከል የሚገርም ነው።
በንጉሱ ራሱ ግራ እስከሚገባ ድረስ እሱን በመፈለግ በቃ ግን እግዚአብሔር በቃ አብሮት የሆነ ሰው እንዲህ ያደርጋል። ዛሬ ምንድን ነው በህይወታችን ያለው ዋና የምንለው ጥያቄ? ትልቁ ዋናው የነፍሳት መዳን ነው አይደል? ሰዎች እንዲድኑ እንፈልጋለን። እንጸልይ። ክብር ለኢየሱስ ይሁን። የጻድቅ ሰው ጸሎት በዝሯ ኃይልን ታደርጋለች እንደሚለው እንደ ቃሉ፣ እግዚአብሔር እንደ ቃሉ ነው። ዛሬ ጌታ እንዲያድንልን የምንፈልገውን ሰዎች በጸሎት በእምነት ይዘን በፊቱ እንመጣለን። እግዚአብሔር ይሰማል። እግዚአብሔር ያደርጋል። በቃ ይሰማል። የሚሰማ አምላክ ስለሆነ ነው ጸልዩ ያለን። ወደ እኔ ጩህ ያለን የሚሰማ አምላክ ስለሆነ ነውና ስለ ነፍሳት መዳን እንጮሃለን። ጌታ ይሰማናል። ባለችን ጊዜ፣ I don't know ምን ያህል ደቂቃ እንዳለን፣ ፓስተር ይጸልይልናል። ነፍሳት እንዲድኑ በዙሪያችን ያሉ በቃ እምናቃቸው የኛ የሆኑት በሃይማኖት እስራት በተለያየ ቀንበር ውስጥ ያሉ እንዲድኑ አጥብቀን እንጸልያለን። ክብር ለኢየሱስ ይሁን። ኤልያስ ሰማያት ይዘጉ ብሎ ተዘጉ። እንደምናውቀው ደግሞ ኢያሱም ድል እስከማያ ፀሐይ በገባኦን ትቁም አለ። በታሪክ እንደዛ ቀን እግዚአብሔር ሰውን የሰማበት ቀን የለም። ፀሐይም ለመጀመሪያ ጊዜ ያኔ እንደቆመች ነው የሚነገረው። እንዲህ አይነት የእግዚአብሔር ኃይል ይገለጣል በጻድቃን ጸሎት ውስጥ። ዛሬ ሰዎች ይዳኑ፣ በቃ ወደ ክርስቶስ ይምጡ፣ ጌታን ሳያውቁ አይሞቱ፣ ጌታን ሳያውቁ ታልፈው አይሰጡ ብለን አጥብቀን በግላችንም በህብረትም እንደሰማነው እንደ ቃሉ እንጸልያለን። ሌላው ደግሞ ስለ generation ኑ አምነን ነው የምንጸልየው። ክብር ለኢየሱስ ይሁን። አምነን በቃ አምነን እግዚአብሔርን የሚከተል፣ እግዚአብሔርን የሚፈልግ፣ እግዚአብሔርን የሚያመልክ ትውልድ ይነሳል። እግዚአብሔር ስሙ ይባረክ። አምነን እንጸልያለን። ልጆቻችን ጌታን ያገለግላሉ፣ ያመልካሉ፣ በምድሪቱ ጫፍ ለሱ ክብር ይቆማሉ። ክብር ለኢየሱስ ይሁን። የእግዚአብሔርን ስም የእግዚአብሔርን ክብር ተሸክመው በምድሪቱ ጫፍና ጫፍ ይሄዳሉ። ከፍታ ላይ እግዚአብሔር ያስቀምጣቸዋል ለሱ ክብር። ወንጌል በእነሱ ይሰበካል። እናምናለን፣ እንጸልያለን፣ አጥብቀን እንጸልያለን። ፈተና አለ አለ፣ ግን በፈተና ውስጥ የሚቆሙበትን ጸጋ እግዚአብሔር እንዲሰጣቸው፣ ለሚመጣው ፈተና ሰይፉን እንዲመዙ፣ የእግዚአብሔርን ቃል እንዲታጠቁ እንጸልያለን። ለምድራችን እንጸልያለን። እግዚአብሔር አምላክ ታማኝ ነው። ኤልያስን የሰማ እግዚአብሔር በቃ ይቁም። መቆም ያለበት ይቁም። ክብር ለኢየሱስ ይሁን። ሰውን ነፍስን የሚበላ ደም ጠጪ መንፈስ ስራውና ሀሳቡ ይቁም። ክብር ለጌታ ይሁን። ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ አገራችን የክርስቶስን ሰላም እናውጃለን፣ እንጸልያለን። በግላችን በጓዳችን፣ አሁንም በህብረት እንጸልያለን። ሌላው ደግሞ እኛም ደግሞ በቃ በእውነት እየጸለይን በእውነት ክርስቶስን እየመሰልን እንድንኖር ልንጸልይ ይገባል። የጻድቅ ሰው ጸሎት በስራዋ ኃይልን ታደርጋለች። መንገዳችን፣ አካሄዳችን ክርስቶስን በመምሰል በጽድቅ እንዲሆን እንጸልያለን። ክብር ለጌታ ይሁን። በመጨረሻ መዝሙር 32 ምን ይላል? ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል፣ ብዙ የጥፋት ውሃም ወደ እርሱ አይቀርብም ይላል። በቃ ጌታ ጸልዩ ብሎ ጊዜ ሲሰጠን በምቹ ጊዜ፣ በቃ ምቹ ነው። አንደበታችን መናገር ይችላል፣ ዓይናችን ማየት ይችላል፣ እጆቻችን መዳሰስ ይችላሉ። ምቹ ነው አይደል? ክብር ለጌታ ይሁን። ብዙዎቻችን እናውቃለን። ሁሉም የሚቆሙበት ጊዜ አለ። ደግሞ በቅጽበት ነው፣ በሰከንድ ምንም ማስጠንቀቂያ ሳይሰጡ። ክብር ለጌታ ይሁን። ምቹ ጊዜ እያለ እንጸልያለን። ምቹ ጊዜ እያለ እግዚአብሔር አምላካችን ጋር ህብረት እናደርጋለን። Rejoice ማድረግ ነው እኮ ከጌታ ጋር ህብረትን፣ የጠነከረ ንግግርን ማድረግና ቦታ ሁኔታ ሳይወስነን እንጸልይ። በምቹም ጊዜ እንጸልይ፣ በማይመችም ሁኔታ እንጸልይ። የእግዚአብሔርን ፊት እንፈልግ። ክብር ለጌታ ይሁን። ፓስተር ወደዚህ ይመጣና ይጸልይልናል። ተባረኩ።
ትባረክ። ጌታ ይባርካት። እግዚአብሔርን እናመሰግናለን። ተንበርክከን።